ነቢያችን ምናምን ምናምንም ብትሉ ሰውዬ እንኳን ለሰው ይቅርና ለራሱ ገነት ይግባ አይግባ፣ ሲኦል ይግባ አይግባ እንኳን የሚያውቀው ነገር የለም። እና ሰይጣን ፈሱን እየፈሳ ይሸሻል የሚል ተረት ተረት፣ ኧረ ወይኔ ይሄን አልፈዋለሁ የእውነት። ሌላኛው ነገር ደግሞ ከአስክሬን ጋር የሚተኛ ሰው ነበረ። ይቅርብኝ እንደዛ። ሌላኛው ነገር ደግሞ የዘራፊ ገንዘብ የኔና የአላህን
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮ ለዚች ለወገናችን share አድርጉልኝ። ወገናችን እያነበብሽ ያለሽው ሰው ጽፎ የሰጠሽን እንጂ የት እንዳለ እንኳን አታውቂውም። ሲቀጥል ስለ ሰይጣን ያወራሽው ሰይጣን ጸሎትን ይፈራል፣ ጸሎትን ሲሰማ ይሸሻል፣ ፈሪ ነው የሚል መልእክት ነው ያለው። እንግዲህ ፈሪ እንደሚፈሳ ታውቂያለሽ። የሰይጣኑ ገርሞሽ ከሆነ መጽሐፍ ቅዱስ ላይ ነው የምወስድሽ። እንዲህ ይላል፣ ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይላል። ይህን ያለው ማን ነው? ኢየሱስ ነው። እንግዲህ ሰይጣን እንደ ስንዴ ያበጥራል እያለ ነው ኢየሱስ። አንቺ የፈሱ ከገረመሽ ሰይጣን እንዴት ብሎ ነው እንደ ስንዴ የሚያበጥረው? እስኪ አስረጅን። ሁላችንም እንደምናውቀው ከፈጣሪያችን አላሁ ሱብሃነሁ ወተዓላ ውጭ ማንም የሚያውቅ እንደሌለ ነቢያችን አለይሂ ሰላቱ ወሰላም አስተምረዋል። ክርስቲያን ወገኖቻችን ነቢያችሁ አያውቅም እያሉ ይሳለቃሉ። ነገር ግን መጽሐፍ ቅዱስ ላይ ኢየሱስም እንደማያውቅ አስቀምጧል። ለምሳሌ ስለዛች ቀን ወይም ስለዛች ሰዓት ግን የሰማይ መላእክትም ቢሆን ልጅም ቢሆን ከአባት በቀር የሚያውቅ የለም ብሏል። ተጨማሪ ኢየሱስ የበለስ ወራት መቼ እንደሆነ እንኳን አያውቅም። ሌላው ነቢያችን አለይሂ ሰላቱ ወሰላም ዝንብ በአንድ ክንፏ መድኃኒት አላት ያሉት ይህ በሳይንስ ተረጋግጧል። ዝንብ በአንድ ክንፏ አንቲባዮቲክ አላት፣ ቪታሚን እየተሰራ ነው። እንግዲህ እስካሁን ቪታሚን ወስደሽ ሊሆን ይችላል። ይህም ብቻ ሳይሆን ከዝንብ አስተዋጽኦ ሻምፖ እየተሰራ ነው። የምትታጠቢበት ሻምፖ ራሱ ከዝንብ የተሰራ ሊሆን ስለሚችል አጣሪ እስኪ አንብቢ። ዝም ብለሽ እየበላሽ እየጠጣሽ አትኖሪ። ሲቀጥል ስለ ዝንብ ንጽህና ከሆነ እያስተማርሽ ያለሽው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እንትኖቹ ደቀ መዛሙርቶቹ እጃቸውን ሳይታጠቡ ይበላሉ ማለት ነው። እጃችን ይሄ 99% በባክቴሪያ የተለወሰ ነው። የተለያየ ነገር ሲነኩ ውሎ ሲበሉት ይታመማሉ። ዝንብ ግን ጥቅም አላት፣ አንቲባዮቲክ እያመረተች ነው። ሌላውና በጣም ያሳቀኝ የጻፉልሽን እንኳ በትክክል እያነበብሽው አይደለም። ሀሳቡ ስለገባኝ ልመልስልሽ። መጽሐፍ ቅዱስ ላይ አንቺ እንዳልሽው ዝርፊያ ወይም ምርኮ ብዝበዛ እግዚአብሔር ይካፈላል። እንደውም እግዚአብሔር 32 ድንግል ሴቶች ደርሰውታል። እነዚህ ድንግል ሴቶች ከወንድ ጋር ተኝተው የማያውቁ ናቸው። እንደውም ሴቶች ልጆች ናቸው፣ ህጻናቶች ናቸው። እንግዲህ እግዚአብሔር እነዚህን የደረሱት ምን ሊያደርጋቸው ነው? እስኪ መልሽልኝ። ሌላውና በንጽጽር ውስጥ ያሉት ክርስቲያን ወገኖቻችንን እንድታዘባቸው ያደረገኝ ሙስሊሞች ክርስቲያን እንዲሆኑ በሚል ነብያችንን ስማቸውን ሙልጭ አድርገው ያጠፋሉ። አንድ ሀዲስ አለ። ነቢያችን አለይሂ ሰላቱ ወሰላም ያጎታቸው ሚስት የአሊ ኢብን አቢ ጣሊብ እናት ስትሞት አሳድጋቸው ነበረ። ነቢያችን የቲም ስለነበሩ እንደ እናት ሆና ስታሳድጋቸው ስትሞት ሀዘንተኛ ነበሩ። መቃብሯ ተቆፍሮ ልትቀበር ስትል መቃብሯን ለመለካት ገብተው ሞክረው ነበር ነቢያችንን። እንግዲህ ያንን ታሪክ አምጥተው ከሬሳ ጋር ተኝቷል እያሉ ይቀጥፋሉ። ጭንቅላታቸው እንዴት እንደሆነ አላውቅም። እንግዲህ ይህንን ቅጥፈት ብላችሁ ካመጣችሁት መጽሐፍ ቅዱስ ላይ ኤልሳ የሚባለው ነብይ አንድ የሞተ ሕፃን ላይ ተኝቶበታል። እላዩ ላይ ተኝቶበታል። ምን ሊያደርገው? ሊፈውሰው ማለት ነው። እንዲሁ አይፈውሰውም እንዴ? ቢነካውና ቢፈውሰው አይሻልም? እላዩ ላይ የሞተ ሬሳ ላይ ከሚተኛ ነቢያችን አለይሂ ሰላቱ ወሰላም ያሳደገቻቸው እንደ እናቱ ያሳደገቻቸውን መቃብሯን ለመለካት ነው እንጂ የገቡት ከሬሳ ጋር አልተኙም። አትቅጠፉ። ስለ ወሲብ ያልሽው የወሲብ ንግድ አስቆሙ እስኪ።
ልቦና ነው ስር የሰደደ የተዛባ ስነ ልቦና አስተምህሮ ውስጥ ያለ ስነ ልቦና ስለሆነ የኢትዮጵያ ቤተክርስቲያን ላይ ባይላከክ ነገሩ ጥሩ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮን ለዚች ለሰው እንዲደርስ አድርጋችሁ share አድርጉ። ንግግሯ በቲክቶክ ሲዘዋወር አይቼው ነው። ምንድነው የምትለው? የኢትዮጵያ ሙስሊሞች ሁልጊዜ ተበድለናል ይላሉ። እንደው ተበድለዋል ወይ ብዬ ሳስብ አልተበደሉም። ተበድለናል የሚለው ስነ ልቦናቸው በእምነታቸው ውስጥ ያለ ነው። እናም ወደ ኢትዮጵያ ቤተክርስቲያን አትለጠፉ፣ በደላችሁን ወደ ኢትዮጵያ ቤተክርስቲያን አታምጡ እያለች ነው። ወገናችን የንግግርሽን ከመናገርሽ በፊት ታሪክን አጥንተሽ በነበረ ጥሩ ነው። ይህም ብቻ ሳይሆን ከእናንተ በኩል እንደው በድለናል፣ አጥፍተናል ብሎ ጥፋትን የሚያምን ሰው ስለማናገኝ ይህንን አልፈርድብሽም። ሲቀጥል የኢትዮጵያ ቤተክርስቲያን አገራችን ኢትዮጵያ የኢትዮጵያ ደሴት ናት በሚል እኛን እኮ በኢትዮጵያ የሚኖሩ ሙስሊሞች እኮ ነበር የምትሉን። ኢትዮጵያውያን ሙስሊሞች ለማለት ተጸይፋችሁ የዛሬ 2 ዓመት በብልጽግና ዘመን ነው ኢትዮጵያውያኖች ሙስሊሞች የተባል ነው። የምታውቂያቸው የምትወጃቸው ቅዱሳን የምታያቸው መምህራኖች በኢትዮጵያ ቤተክርስቲያን ውስጥ ያሉ የኢትዮጵያ ቤተክርስቲያን የምትደጉማቸው ደሞዝ ከፍላ አስተማሪ የምትላቸው መስቀል አደባባይ ሙስሊም አይረግጠውም ነገ ይበላሃል ያፈጥብሃል እያሉ ሲያስተምሩ በጫንቃችን ተሸክመናቸው ወደ መጡበት ይመለሱ እያሉ በአደባባይ እየሰበኩ ህዝብና ህዝብ የሚያጋጭ ንግግር ያደረጉት እኮ አንቹ ቤተክርስቲያን ውስጥ ያሉ እኮ ናቸው። ተግባብተናል። ይሄን ብቻ ሳይሆን እኮ በጣም በርካታ መጽሐፍቶች እኮ አሉ። ስለ ተአምረ ማርያም አልሰማሽም? ስለ ተአምረ ጽዮን ማርያም አልሰማሽም? እንደውም ባለፈ እኮ አንድ የሆነ ሰሞን እኛ አጀንዳ ፈጥረው ነበር እኮ አንድ የሆኑ የኢትዮጵያ ቤተክርስቲያን አባት የሆኑ አስተማሪ የሆኑ ሻሃውዚን ሻሃውዚን ነፋሃይነ ነፋሃይነ ሲል የነበሩት ያ የቤተክርስቲያናችሁ አስተምሮ ነበር። ተአምረ ማርያም ላይ ምን ምን እንደተጻፈ አላየሽም?
ገዳም ገብተሽ መነኩሴ ስለ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ብትጠይቃቸው ሙልጭ አድርገው ነው የሚሳደቡት። ምክንያቱም በቤተ ክርስቲያንሽ ውስጥ እስልምናን ማማት፣ የእስልምናን ስም ማጥፋት፣ የነቢያችን ዓለይሂ ሰላቱ ወሰላምን ስም ማጥፋት የተወደደ ነው። ነቢያችንን እየተሳደባችሁ ምእመናኖቻችሁን የልብ ልብ እየሰጣችሁ ሞራል ከፍ እያደርጋችሁ የእናንተ ሃይማኖት ትክክልን እያስመስላችሁ ስትሰብኩ አልነበረም እንዴ? ማርያም ተገለጠችልን ተብሎ በጣም በርካታ የእስልምናን ስም የነቢያችንን ስም የሚያጠፋ ተሰድቧል። በነገሮች ላይ ማርያም የፈጣሪ እናት ናት ትገለጥልናለች ስላላችሁ፣ ነገር ግን ማርያም ለአንድ ነቢይ አልተገለጠችም። ማርያም ለአንድ ሐዋርያ አልተገለጠችም። ለጳውሎስ አልተገለጠችም። ለልጇ ለኢየሱስ ራሱ አልተገለጠችም። ነገር ግን እናንተ ቤተ ክርስቲያን ውስጥ እየተገለጠች ትሳደባለች። እና ታዲያ ይሄንን የት ጥለሽ ነው እዚህ መጥተሽ ስለ ልቦና ምናምን የምትይው? እናንተ ራሱ ስለ ልቦናችሁ አሁን ላይ ችግር እያመጣ ነው። ድሮ አገር ገዥ ነን ብላችሁ ስትጨቁኑ ነበር። አሁን ደግሞ አገርን መግዛታችን ተነጥቀናል፣ ሃይማኖታችንንም እንደ በፊቱ የበላይነቱን አጥቷል በሚል የተቃወሰ ስነ ልቦና ውስጥ ናችሁ። የሆነ አላደለ የክፋት ስነ ልቦና አሁን እኮ አሁን እንደዚህ ውጥር ያለ ስነ ልቦና ውስጥ እኮ ነው። አንቺ ራሱ ንግግርሽ ያስታውቃል። ውጥር ያለ ስነ ልቦና አላደለ ተቀማን አይነት ስነ ልቦና ውስጥ እኮ ነው ያለሽው። ይህን መጽሐፍ አላነበበችም። ተአምረ ማርያምን ታንብበው ነው።
መልሱ ሊቅር ካላላችሁ ማለት ነው። እሺ፣ እና ይሄን ልላችሁ ነው። ያው እኛ ኢትዮጵያ በሀዘንም በደስታም ሙስሊሙም ክርስቲያኑም በአንድ በልተን በአንድ ጠጥተን
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ጥሩ ጥያቄ ጠይቀሻል፣ አንቀየምሽም። አንቺ እንዳልሽው እኛ ኢትዮጵያውያኖች በሀዘንና በደስታ አንለያይም፣ አንድ ላይ ነን ብለሻል። ሀዘንና ደስታ እነዚህ ማህበራዊ ህይወቶች ይባላሉ። አልሐምዱሊላህ ረብል ዓለሚን እስልምና ሃይማኖታችን ከማንም ሰው ጋር በማህበራዊ ህይወት ተጋግዘን እንድንኖር ያስተምረናል፣ አይከለክለንም። ነገር ግን በመንፈሳዊ ህይወት ስለምንለያይ እሱን አይፈቅድልንም። አንቺ ቤተክርስቲያን ስትሄጂ ቤተክርስቲያን ተከትለሽ አንሄድም፣ እኛ መስጊድ ስንሄድ ተከትለሽን እንደማትሄጂ ማለት ነው። መንፈሳዊ ህይወት ብሎ ማለት አንቺ መንፈስሽን አጸድቃታለሁ ብለሽ የምታደርጊያቸው ነገሮች ናቸው። እነዚህን እኛ ልንጋራሽ አንችልም። ይሄን ነው የሚከለክለው እንጂ እስልምናችን በማህበራዊ ህይወት በሀዘንሽን ልንካፈል፣ ሀዘንሽን ያረቅልሽና ደስታሽን ልንካፈል አብረንሽ ልንኖር ያስገድደናል። እንደው በእስልምና የጎረቤት ሀቅ የሚባል ነገር አለ። የሰው ልጅ ሲቸገር አብረን ልንኖርና ልንተጋገዝ ስለሚያስተምር ማለት ነው። አልሐምዱሊላህ ረብል ዓለሚን። ለማንኛውም በኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ይታያል ይሄ ነገር የሚለውን እስኪ መረጃ ላምጣልሽ።
ከቤተ ክርስቲያን በፍትሐ ነገሥት ከተቀመጠው ስርዓት ቢያንስ ሁለቱን ጥሰዋል። አንደኛው ኢትጸሊ ምስለ አርሲሳን። አርሲስ የሚለው ቃል በጥንት ዘመን የነበሩ እምነት የለሽ መናፍቃን ከሃዲ የሆኑ ሰዎች ስም ነው። አርሲስ የሚለው ከአርሲስ ጋር በእምነት ከማይመስሉ ጋር አትጸልይ። ይህንን ብታደርግ ክህነት ይያዛል። አማኝ ከሆነም ከፍተኛ ጥፋት ስለሆነ ቅጣቱ ከበድ ይላል። በእምነት ከማይመስል አይ እሳቸው እኮ ምግብ ነው የተመገቡት ትለኝ እንደሆነ አንዳንድ ሰዎች ኧረ ፍትሐ ነገሥትን ለመንቀፍ የሚሞክሩ ሰዎች አሉ። ፍትሐ ነገሥት የቤተ ክርስቲያናችን የስርዓት የሕግ መጽሐፍ ነው። ግን መጽሐፍ ቅዱስ ላይ ፈልጋችሁ ከሆነ ቅዱስ ዮሐንስ ሐዋርያ በመልእክቱ ይህንን ትምህርት ወደ እናንተ የማያመጡትን ሰዎች ወደ ቤታችሁ አታስገቧቸው፣ ወበሃሂ ጥቀ ይትበልዎሙ፣ ሰላም እንኳ አትበሏቸው ብሏል። ይሄ የመጽሐፍ ቅዱስ የሐዋርያው የቅዱስ ዮሐንስ የፍቅር ሐዋርያ የተባለው የጻፈው ነው። እኛ ለምን ተፋቀሩ አይደለም። ይሄ የፍቅር ስራ አይደለም፣ የፖለቲካ የካድሬነት ስራ ነው።
ወገናችን የጠየቅሽው ጥያቄ በደንብ ግልጽ እንዲሆንልሽ ከአንቺም ሃይማኖት በኩል ያለውን እይታ አምጥቻለሁኝ፣ የቤተ ክርስቲያን እይታ የሆነው ማለት ነው። ጠቅለል ሲል እንግዲህ እኛ ሙስሊሞች አብረን መብላት አብረን መጠጣት እንችላለን፣ ሀዘናችሁንና ደስታችሁን እንካፈላለን። ይህ ብሎ ማለት እንግዲህ በሀዘናችሁ ጊዜ አላህ ይማረው ማለት አንችልም። ምክንያቱም እናንተ ቤተ ክርስቲያን ስትሄዱ ኖራችሁ እኛ መስጊድ ስንሄድ ኖረን የሚሞቱትን ወገኖቻችሁን አላህ ይማረው አንልም። ምክንያቱም አላህ ይማረው ካልን ለምን እኛ ጋር ወደ መስጊድ አልመጣችሁም? እዚህ ጋር መጎሻሸት ነው የሚሆነው። አላህ ይማርህ አይባልም። አላህ ገነት ያስገባህ አንልም። የእኛን ገነት አትገቡም፣ እኛም የእናንተን ገነት አንገባም። ይሄ መወሻሸት ነው። አብረን መብላት ግን
ለሚለው ጥያቄ አዳም በተረገመው ኃጢአት አንተ አልሰራህም፣ አላየህም፣ አልተረገምክም። ነገር ግን ሞትን ትሞታለህ። የኔ አባት ድብና
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህ ልጅ ለኡስታዝ አቡ ሀይደር አላህ ይጠብቀውና አድርሱልኝ ብሎ የሰራውን ቪዲዮ እያየሁት ነበርና እንደምታውቁት ክርስቲያን ወገኖቻችን የአዳም ኃጢአት አለባችሁ፣ የአዳም ኃጢአት ከላያችሁ ላይ የሚወርደው በኢየሱስ ሞት ነው ይሉናል። ይህንን እሳቦታቸውን ኡስታዝ አላህ ይጠብቀውና በ logic ጥያቄ ጠይቋቸዋል። Logic ብሎ ማለት በዚሁ አጋጣሚ በምርምርና በስሌት የምታገኙት እውነት ብሎ ማለት ነው። በመሆኑም ኡስታዝ ምን ብሎ ነው የጠየቃቸው? የአዳም ኃጢአት በእናንተ ላይ አለ ካላችሁን አዳም ሲሰራ እኛ ነበርን ወይ? አዳም ቅጠሊቱን ሲበላ እኛን አማክሮን ነበር ወይ? በገዛ ነፃ ፍቃዱ የሰራውን እንዴት በእኛ ላይ ይሆናል ብሎ ሲጠይቃቸው ልጁና መስሎች ምን ብለው ነው የመለሱት? እንግዲህ አዳም ሲሰራ አላያችሁም፣ አዳም ሲበላ አላያችሁም፣ ነገር ግን በአዳም ኃጢአት ምክንያት ትሞታላችሁ እያሉ ነው። ያኒ ሞት የመጣው በአዳም ስህተት ምክንያት ነው እያሉ ነው። Okay፣ እንደዛ ከሆነ እንስሳቶቹ በማን ኃጢአት ምክንያት ነው እየሞቱ ያሉት? ሰው ብቻ አይደለም እኮ እየሞተ ያለው፣ እንስሳቶችም እየሞቱ እኮ ነው። በምድር ላይ ያሉት በጫካም የሚኖሩት የቤትም እንስሳቶችም አጠቃላይ ከሰው ውጭ ያለው ህይወት ያለው በሙሉ እየሞተ እኮ ነው። ለምሳሌ ዛፍ ራሱ ህይወት አለው። ተግባብተናል። እነዚህ በማን ኃጢአት ምክንያት እየሞቱ ነው? እስኪ ያስረዱን። እንግዲህ የሰው ልጅ እየሞተ ያለው በአዳም ኃጢአት ምክንያት ከሆነ ማለት ነው። እስኪ ያስረዱን። ክርስቲያን ወገኖቻችን እንደሚሉት ከሆነ በአዳም ኃጢአት ምክንያት የሰው ዘር በሙሉ ኃጢአተኛ ነው ይላሉ። ነገር ግን ኢየሱስ በዮሐንስ 9:2 ላይ እንደዚህ ይላል፣ ደቀ መዛሙርቱ መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራው ማን ነው፣ እርሱ ወይስ ወላጆቹ ብለው ሲጠይቁት ኢየሱስ እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም እያለ ነው። ስለዚህ እናንተ እንዴት ብላችሁ ነው የአዳም ኃጢአት በእናንተ ላይ አለባችሁ የምትሉት? ይህም ብቻ ሳይሆን በሚገርም ሁኔታ የዚህ አስተምሮ ማብራሪያው ሕዝቅኤል 18:20 ነው። ሕዝቅኤል 18 ከ19 እስከ 23 የተቀመጠው የውርስ ኃጢአትን የሚያጠፋ ነው። በሚገርም ሁኔታ እዚህ ጋር ያለው ማብራሪያው ምንድን ነው? ኃጢአት የምትሰራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። ጻድቁ ጽድቅ በራሱ ይሆናል፣ ኃጢአተኛውም ኃጢአት በራሱ ላይ ይሆናል ብሎ ነው የሚያስረዳው መጽሐፍ ቅዱስ እንጂ የአዳም ኃጢአት አለባችሁ አይልም። እንደ ክርስቲያን ወገኖቻችን አባባል ከሆነ ኢየሱስ መጥቶ እስከሚሰቀል የሰው ዘር በሙሉ ኃጢአተኛ ነው በአዳም ምክንያት ይላሉ። ነገር ግን ማርቆስ 2:17 ላይ ምንድን ነው የሚለው? ኢየሱስም ሰምቶ ሕመምተኞች እንጂ ብርቱዎች ባለ መድኃኒት አያስፈልጋቸውም፣ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም እያለ ነው። እዚህ ጋር ኢየሱስ በሚመጣበት ዘመን ወይም ኢየሱስ ሲመጣ ጻድቃኖች ነበሩ። እናንተ ያላችሁን እኮ ያኒ የአዳም ዘር በሙሉ በኢየሱስ ነፃ ወጣ ነው የምትሉት። ታዲያ እንዴት ብሎ ነው ጻድቃኖች አሉ የሚለው ኢየሱስ ማለት ነው? ስለዚህ የውርስ ኃጢአት የለም መጽሐፍ ቅዱስ ላይ ማለት ነው። ይህም ብቻ ሳይሆን ኢየሱስ በመሞቱ በአዳም ከአዳም የሚያገኘነውንም ሆነ አሁን የምንሰራውን እንድላለን እያላችሁ ነው። ታዲያ ለምንድን ነው የምትጾሙት፣ የምትጸልዩት? ለምንድን ነው የምትሰብኩት? በሱ ሞት ከተዳነ ማለት ነው። Anyways መጽሐፍ ቅዱስ ላይ የውርስ ኃጢአት የለም ጠቅለል ሲል።
ቦምብ የምታፈነዱብን ሰዎች ቡም እያላችሁ በርቱ ለማለት ነው። በርቱ። እኔ አመዳም እላለሁ። ሁላችንም ነን አመዳም። ኢትዮጵያኖች እንኳን ይሄን አንከራከርም ነን፣ ግን አትበሉን፣ ደስ አይልም። አመዳሞች ነን እኮ። Real የሆነ ነገር ደግሞ ሲባል ያማል። በነገራችን ላይ እውነቱን ስትይኝ ያለኝን ነገር ያመኛል። ስለዚህ ጥሩ አይደለም። አመዳም لا حول ولا قوة إلا بالله። ያለን ነገር ስለሆነ ቢቀር ይሻላል። እሱኛው لا إله إلا الله፣ أستغفر الله العظيم፣ لا إله إلا الله። ሙዓዝ የተባለ እኮ ነው የሚመስለው። አመዳም لا إله፣ ከባድ ነው። ደነዝ ላለው አይ መልካም አይደለም። ይሄ ከባድ ነው። ደነዝ ከባድ ነው። أستغفر الله العظيم وأتوب إليه፣ أستغفر الله الحي القيوم وأتوب إليه። ዱዝ ማለትም ያው መሰለኝ ያው ነው፣ ይቀራረባል። ከንቱም አትበሉ፣ ላላላላ ከንቱ አትበሉ። ኪሳራ ማለት አለ ከንቱ ማለት ላላ አትበሉ፣ ከንቱ አትበሉ። አንተም ማለት እሱ ክፋት የለውም። እንዲሁም አሳነሳችሁ መልካም ነው። እሱ አሳንሶ አንተም ማለት ጥሩ ነው። የሆነ ጊዜ ሁለት ሰዎች ይሰዳደባሉ እና አንደኛው ሰውየው እንትን ነው፣ ቀዌ ነው የሚባለው፣ smart የሆነ ሰው። አንዳንዴ እኮ አእምሮ በጣም ፈጣን ከመሆኑ የሚነካ ሰው አለ እና ሰውየው ቆሞ ይመለከታቸዋል አሉ። ይሄኛው ይሄኛውን ይሰድበዋል። ይሄኛው የሚሰደበው የሰፈሩ አስተማሪ ነው፣ ትልቁ አስተማሪ የሚባለው በቃ አዋቂ ነው ሰውየው እና በጣም እየተሰደበ ነው። ይሄ ምንም የማያውቀው አንተ ደደብ፣ አንተ መሀይም፣ አንተ ፍልጥ ይለዋል። ይሄ ቁጭ ብሎ ይመለከታል የሰውየው ቀዌው ማለት ነው። እንዴ ምንድን ነው ነገሩ? እንዴት እንዴት ነው ጉዳዩ አለና ተነስቶ መሀላቸው ሄደና አንደኛውን ይዞት ወደዚህ ይሄኛውንም ይዞ እዚህ ጋር መጣው። ምንድን ነው ለምን ቦታቸውን ቀያየርክ ሲባል አይ ስድቡ የተሳሳተ ቦታ እንዳይሄድ ቦታ ቦታ እያስያዝኩት ነው አለ። ምክንያቱም ደደብ መባል የነበረበት ደደብ ስላለ ነው ብሎ ስላሰበ ነው። ብቻ ለማንኛውም ገገማ ላለው ገገማ ያው እንትን ነው የሚገልጸው፣ ባህሪን ነው የሚገልጸው። አንዳንድ ሰዎች ገገማዎች አሉ፣ እንደኔ ያሉ ወንድሞቻችን ማለት ነው። አንዚ ምንጀ ዋን በሬዳ እኮ ጃሚዓ ሞክሬ ነበር አልተሳካልኝም።
አንተ ሙላልኝ። لا لا፣ ሰው ስለሞላልህ አይደለም ሚስታክ። By the way ጃሚዓ እኔ መሙላት አልችልም። ከዚህም ተሞላ ከኢትዮጵያ even አሁን አሁን ላይ ከዚህ የሚሞላ ነገር የሚባል ነገር የለም። ሙሉ በሙሉ እነሱ የሚቀበሉት ከኦንላይን ስለሆነ የኦንላይኑን አንተው ራስህ ደግመህ ደጋግመህ መሞከር ነው ያለብህ። ያለው ይሄ ነው። ለሴት ልጅ ኒቃብ ግዴታ ነው ወይ ሱና? ፈትዋ ውስጥ አታስገቡኝ ብያቸዋለሁ። ولكن ይሄኛው المعلوم من الدين بالضرورة ከሆኑት ነገሮች መካከል አንዱ ነው። ወይ ደግሞ ما تعم به البلوى ነው። አብዛኛው ማህበረሰብ ያለበት ነገር ስለሆነ የፈትዋ ጉዳይ፣ የኒቃብ ጉዳይ ኺላፍ ያለበት ጉዳይ ነው። ኺላፍ ያለበት ጉዳይ ቢሆንም ከሀገሪቷ ጉዳይ የሚሄድ ጉዳይ ነው። ከሀገሪቷ ባህል ጋር የሚሄድ ጉዳይ ነው ማለት ነው። ሳውዲስ የሚቀመጡ ሴቶች ኒቃብ ማድረግ አለባቸው። ምክንያቱም ማህበረሰቡ በአጠቃላይ ኒቃብ ስለሚያደርግ። ኢትዮጵያ ላይ ያሉት ግን ሱናነቱን ነው የሚቀበሉት። ሻፊዕያም ስለሆኑ ሐናቢላዎች ናቸው ዋጅብ የሚያደርጉት። ሻፊዕያዎች ደግሞ ሱናም ስለሚያደርጉ በዚያ ላይም ደግሞ የሀገራችንን ፈትዋ ያለበት ሱና መሆኑ ላይ ስለሆነ ሱና ነው። በዚያ ውሰዱ። የግድ ኢትዮጵያ ላይ ተቀምጬ የሰዑዲ ፈትዋ ካልተሰጠኝ የሚል ሰው ካለ ግን መስማት ይችላል። ቻናሎች ስላሉ ቻናሎች ውስጥ ገብቶ የሳዑዲውን እየሰማ እሱን መተግበር ይችላል። ምንም ችግር የለው። ግዴታነቱ አሁን አረብ ሀገራት ላይ አሁን ለምሳሌ እንደ ባህል ግዴታ ሆኗል። ባህል ስላችሁ በነገራችን ላይ ከሀገር ሀገር ባህል ብቻ አይደለም፣ የሀገሪቷ መዝሀብ ነው። ለምሳሌ አሁን ኸሊጅ ውስጥ ያለው መዝሀብ አሁን በተለይ በተለይ ሳዑዲ ላይ አሁን እኛ የምናውቀው መዝሀብ ሐንበሊ ነው። ኢትዮጵያ ሳዑዲ ላይ ያለው ሐንበሊ ነው መዝሀቡ። So መዝሀቡ ሐንበሊ ሆኖ ሳለ በሌላ መዝሀብ እዚህ ጋር መጥቼ practice አደርጋለሁ ብሎ ነገር አይሰራም። ሻፊዕያህን ኢትዮጵያ ላይ ስትመለስ ታደርገዋለህ፣ እሱን ተገብራለህ ኢትዮጵያ ስትገባ። ይሄን ያለው ነገር ከሀገር ሀገር ይለያያል። አዎ፣ ፈትዋ ከሀገር ሀገር ይለያያል። By the way ኢትዮጵያ ላይ ያለ በጣም ብዙ ከሳውዲ የሚለይ ፈትዋ አለ። አራት አይማዎች አሉን እኛ አሁን። አራት አይማዎች ማለት አቡ ሐኒፋ አለ፣ ኢማሙ ሻፊዒ አለ፣ ኢማሙ ማሊክ አለ፣ ኢማሙ አሕመድ ብን ሐንበል አለ። እነኛ አራቱም አይማዎች እኮ ሙሉ በሙሉ አስተምህሮታቸው ሙሉ በሙሉ ወይ ደግሞ ከ185% በላይ ኺላፍ ያለበት ጉዳይ ነው የእነሱ ንግግር። ጅምሁር ሄደበት ሲባል ሐነፊያ ገንጠል ይላል። ጅምሁር ሄደ ሲባል ማሊክያ ገንጠል ይላል። ጅምሁር ሄደ ሲባል ሻፊዕያ ገንጠል ይላል የሆነ ጊዜ ላይ። ስለዚህ አሁን ኢጅማዕ ያለበት ጉዳይ የለም። በጣም ጥቂት ጉዳይ ነው አለ፣ ወላኪን በጣም ጥቂት ጉዳይ። ለምሳሌ ያክል አሁን ሒጃብ ዋጅብ መሆኑ ጅምሁር አይደለም፣ ኢጅማዕ ነው። ይሄ بإجماع أهل السنة والجماعة ነው። ሙስሊሞች በአጠቃላይ የሚስማሙበት ነገር ነው ሒጃብ ዋጅብ መሆኑ። ሱና ዋጅብ ነው ስትል ግን ኢጅማዕ አይደለም። لا أبدا ኢጅማዕ ሊሆን አይችልም። ኒቃብ ዋጅብ መሆኑ ኢጅማዕ ሊሆን አይችልም። ኺላፍ ያለበት ጉዳይ ነው። ስለዚህ አሁን አንዳንድ ሰዎች ኺላፍ ያለበትን ጉዳይ እነሱ የሚከተሉት ኢማም ወይ ደግሞ ዓሊም ደግሞ ኢትዮጵያ ላይ ተቀምጦ የሳውዲን ኢማም ይከተልልኛል። لا፣ ኢትዮጵያ ሻፊዕይ ነው መዝሀቡ። ሳዑዲ ግን የትኛውንም ዓሊም አምጣልኝ፣ የትኛውም ዓሊም አምጣልኝ፣ መዝሀብ አለው፣ የራሱ የሆነ መዝሀብ አለው። ለምሳሌ ኢብኑ ዑሰይሚን ውሰዱ፣ ሐንበልይ ነው። እንትናን ውሰዱ፣ እንደነ ኢብኑ ባዝ ያሉት እነሱም ሐንበልይ ናቸው። ከዚያ ውጭ ያሉት ሐነፊዮች አሉ። ሳውዲ ውስጥ ኢማሙ አቡ ሐኒፋ የሚከተሉ ሰዎች አሉ፣ ኢማሞች አሉ። ትላልቅ መሻይኾች ሆነው የሐነፊያ መዝሀብ የሚከተሉ አሉ ሳውዲ ውስጥ። እዚህ ውስጥ ሆኖ የማሊክያን መዝሀብ የሚከተሉ ኢማሞች አሉ፣ ትላልቅ መሻይኾች ማለት ነው። ስለዚህ የግድ እከሌ የተናገረው ነገር ብቻ መሆን አለበት የሚባለው ነገር لا፣ እሱ በእስልምና ውስጥ የመጣ ነገር አይደለም። አሁን ወደ ኋላ ዘመን አሁን አሁን አዲስ ዘመን ላይ እየሰማን ያለነው ነገር ነው። ከባድ ነው። ብቻ ለማንኛውም ፈትዋ ላይ በተለይ በተለይ አህካም ፊቅህያ ላይ አንዳንድ ሰው በቃ ብድግ እያለ አንተማ ኒቃብን ሱና ያደረክ እስልምና ውስጥ የሌለን አዲስ ነገር ያመጣህ ብሎ ይለጥፋል። እንዲህ የሚባል ነገር የለም። እስልምና ውስጥ ኒቃብ ዋጅብ ነው ማለት ኢጅማዕ አይደለም። خلاص ኢጅማዕ ያለውን ደግሞ ኺላፍ ያለበት ጉዳይ ነው። ኺላፍ ከሆነ ደግሞ የሀገሬን መዝሀብ ማየት አለብኝ። ሀገሬ ምን አይነት መዝሀብ ላይ የምትከተለው? የእኛ መዝሀብ ሻፊዕይ ነው። የሻፊዕዮች አብዛኛው አይማ ደግሞ ያሉበት ዋጅብ አለመሆኑ ላይ ነው። አለቀ በቃ ይሄ ያለው። Even ያ ብቻ አይደለም፣ ራጅሕ የሚባል አለ። ራጅሕ ማለት እኛ ያለን አራት አይማዎች ናቸው ብያቸዋለሁ። ከአራት አይማዎችም በላይ ናቸው ትላልቅ ኢማሞች። መዝሀቦችም አሁን ከአራቱም መዝሀብ በላይ ነው። መዝሀብ ዛሂርያ አለ፣ መዝሀብ አህል ሐዲስ አለ፣ ብዙ መዝሀቦች አሉ። እነኚህ መዛሂቦች ከነኚህ መካከል አብዛኛው ብዙ ነገር ላይ አይስማማም ብያቸዋለሁ። ፊቅህ የሆነ ነገር ላይ፣ አቂዳ ላይ ግን ስምምነት አለ። ምክንያቱም አቂዳ base ስለሆነ ማለት ነው። ኧረ ሒጃብ ዋጅብ ነው ናቸው እናንተ እንዴ!
ከሂጃብ ጋር የተነካካ ሰው የለም። ላላላ ሂጃብ ወደዳችሁም ጠላችሁም በዚህ ሳይሆን በዚህ ነው ዋጅብነቱ። ወደዳችሁም ጠላችሁም ሂጃብ ማለት ነው። ኒቃብ ነው እየተባለ ያለው። የኒቃብ ጉዳይ ኺላፍ ያለበት ኧረ የለም ኺላፍ የሚባል ነገር ሼኽ አከሌን አልሰማ አሊም ሁሉ ሼኽ አከሌን ያለው ማን ነው? አሊም ሁሉ ሼኽ አከሌ ብቻ ነው ያለው ማን ነው? እሱም ብቻ ሙጅተሂድ አድርጎ ሌሎቹም በአጠቃላይ ደግሞ ሙቀሊድ ለማድረግ መሞከር ትልቅ ስህተት ነው። ትልቅ ስህተት ነው። ራጂሕ የሚባል ነገር አለን ብያቸዋለሁ። አሁን ለምሳሌ ዑለሞች የሚናገሩት ሀሳቦች አሉ። ሁሉም አሊም በነገራችን ላይ የሆነ ነገር ሲናገር የሚንተራሰው የቁርአን አያ አለው። ከቁርአን አያ ሳይሆን ከራሱ ፍላጎት የተነሳ ከሆነ ተቀባይነት አይኖረውም። ዓሊም ራሱ አዋቂ ሆኖ ከራሱ ሀሳብ ብድግ ብሎ ዝም ብሎ አንድ ነገር የሚያደርግ ከሆነ ላላ ተቀባይነት አይኖረውም። ማንም ሰው መጥቶ ኺላፍ እሱን መካለፍ ይችላል። ምክንያቱም ኢስቲናዱ እንትን ስላልሆነ። ወላኪን እንትን የሚባል ነገርም አለ፣ ኢስቲስላሕ የሚባል አለ። ኢስቲሕሳን ኢስቲስላሕ እሱ ተው ከመስላሓ ጋር የሚያያዝ ነው። መሳሊሕ ሙርሰላ ጋር የሚያያዛል። ኢስቲሕሳን የሚባል ነገር አለ። ዓሊሙ ብቻ በውስጡ ያለበት ያለውን ቀዋዒዶችን ተንተርሶ እንትን ብሎ ያስቀመጠው ነገር የሚል ሆኖም ግን ደሊል የሌለበት ነገር ተቀባይነት አይኖረውም። ስለዚህ አሁን ራጂሕ የሚባል ነገር አለ። ለምሳሌ ያክል አሁን ኢብኑ ባዝ ጋር ሄዳችሁ የዚህ ነገር ሑክም ምንድን ነው ትሉታላችሁ። ኢብኑ ባዝ ይሄኛው ነው ሑክሙ ብሎ ይነግራችኋል። እከሌ ጋር ስትሄዱ ደግሞ እከሌም አይ ሕክሙ እንዲህ የሚለው ነው ራጂሕ ይላችኋል። እከሌ ጋር ስትሄዱ ደግሞ አይ የሁለቱም አይደለም ሶስተኛ ይሄ ይሄ ነው ራጂሕ ብሎ ይነግራችኋል። አሁን ሳውዲ ላይ መታችሁ ስትጠይቁ ኒቃብ ዋጅብ ነው ነው። ኢማም ናስረዲን አልአልባኒ ግን ታላቁ ኢማም ናስረዲን አልአልባኒ ያው እንደነ ኢብኑ ባዝና እንደነ ኢብኑ ዑሰይሚን ነበር በዚያ ጊዜ በኢጅቲሃድ ላይም አሐዲሶችን ተስሒህና ተድዒፍ ማድረግ ላይም አባት ነበር አልባኒ ማለት ነው። ከነ ቡኻሪና ሙስሊም ጋር ስሙ የሚጠቀስ ትልቅ ሼክ ነው። እና አልባኒ ስለ ሂጃብ ሲጠየቁ እሳቸው መጀመሪያ even ከዚህ ጃሚዓ ሁላ የተባረሩበት ምክንያት ይባላል። አንዳንዴ የተባረሩበት ምክንያት ምንድን ነው? ኒቃብ ዋጅብ አይደለም በማለታቸው ነው። ኒቃብ ዋጅብ አይደለም ብሎ ነው የሚያምኑት እሳቸው። ምክንያቱም የእሳቸው መዝሀብ ዋጅብ አይደለም የሚለው ላይ ስለሆነ ዋጅብ አይደለም ኒቃብ እና ሂጃብ ነው ዋጅብ ብሎ ነው የሚናገሩት። ያ ነገር ላይ ችግር ተከሰተ ምናምን ነገር። ወላኪን አንዲት ሴት ራሷን ለመጠበቅ ስትል ኒቃብ ማድረጓ መልካም ነው። በተለይ በተለይ ቆንጆ የሆኑ ሴቶች ውበታችን ሰውን ይፈትናል ብለው የሚያስቡ ከሆነ ሙሉ በሙሉ ኒቃብ ያድርጉ፣ ሙሉ በሙሉ ኒቃብ ያድርጉ። ይሄን ያለው ወላኪን አንዳንድ ሴቶቻችን ወላሂ በጣም በሚያሳዝን መልኩ ኒቃብን አንድም ቀን አድርገው አያውቁም። ብጉር ፊታቸው ላይ ሲወጣ ኒቃብ ያደርጋሉ። ኒቃብ ሲያደርጉ ራሱ የሚታወቀው ፊቷ ተበላሽቶ ነው ነው የሚባለው። አላህ ይጠብቀን እንዲህ ያለ በላ። ጃሚዓ አሞላሉን በቲክቶክ አሳየን እስቲ ኢንሻአላሁ ተዓላ ማሳያችሁ ይሆናል። ኢንሻአላህ እስቲ አሞላሉን ማሳያችሁ ይሆናል አላህ ካለ አላህ ካለ። በነገራችን ላይ ዘንድሮ እኮ እንትን አለው፣ orientation ኑ ላለው እኮ መጀመሪያ ስትገቡ በዚህ ጋር ሂዱ፣ እንዲህ አድርጉ፣ እንደዚያ ሙሉ፣ ይሄኛውን ጨምሩ፣ ይሄኛውን ቀንሱ ነው የሚለው። በዚህ አጋጣሚ መክርህ ነገር ምንድን ነው? ስትሞላ ተስፋ እንዳታደርግ ነው የምመክርህ። ትልቁን የምመክርህ ነገር ተስፋ አለማድረግ ነው። ይቀበሉኛል ብለህ ተስፋ አታድርግ። አላህ እንዲቀበሉ ካደረገ መልካም ደስ ይላል። ካልተቀበሉህም አለ ከዛ ሴት። ከዚያ ውጭ ግን ይቀበሉኛል ብለህ ተስፋ አድርገህ ጠብቀህ ምናምን ነገር ላላላ እኛ ራሳችን ተስፋ ሳናደርግ ዘና ብለን ትምህርታችንን እየተማርን 4 ዓመት ከፈጀ በኋላ ነበር ይመጣልን። ተስፋ አታድርጉ። እኔ የማውቀው ትምህርት ላይ four ያመጣ፣ ማትሪክና entrance ን የሰቀለ፣ ማትሪክና entrance ን የሰቀለ፣ ቁርአን ላይ ደግሞ ሀፊዝ፣ ሀፊዝ ብቻ አይደለም፣ በተለያዩ መድረኮች ላይ ተወዳድሮ አንደኛ ሁለተኛ የወጣበትን ወረቀት ሁላ አብረን apply አድርገን እስካሁን ድረስ አልመጣም አይደለም፣ መርፉድ ነው ያሉት። خلاص تعتذر الجامعة على عدم قبولك خلاص ስላልተቀበልንህ ይቅርታ እንጠይቅሃለን፣ ከዛሬ በኋላ እንዳትሞክር ነው የተባለው። ተንቀሳቀስ፣ ያንተ ርዝቅ ፈልግ ሌላ ቦታ። ይሄን ያለው ነገር ቆንጆ ያልሆነው መልበስ አንችልም እንዴ? ላላላ ያልኩትም መሰላችሁ። አንዳንድ ሴቶች ፋቲን የሆነ ጀማል አላቸው፣ ውበታቸው በጣም ረባሽ የሆነ፣ እሷም በደንብ አድርጋ ታውቃለች ውበቷ ረባሽ እንደሆነ። ያ ውበቷ ሰዎችን እንዲረብሽ ፈልጋ ነው ቲክቶክ ላይ እየወጣች አይኗን እየገለጠች አፍንጫዋን ቀጥ እያደረገች ስዕል እየሳለች ሰውን የምትረብሸው ማለት ነው። እየተቀነደበች ወጥታ ሰዎችን የምትረብሸው። እንዲህ ያሉ ሴቶች በተለይ በተለይ እንዲህ ያሉ ሴቶች ኒቃብ ማድረግ አለባቸው ነው። ምክንያቱም ኒቃብ የሚደረግበት ትልቁ ነገር አንደኛው ሴቱን ለመሰተር ነው። ሁለተኛው ነገር ደግሞ ምን ለማድረግ ነው? ወንዶችን ከአላስፈላጊ እይታ ለመጠበቅ ነው። ከዚያ እይታ ለመጠበቅ ደግሞ መጠበቅ አለባት ብዬ ስላሰብኩም ነው። ዑለሞች የሚሉት ያንን ነው።
አዲስ መጥተው ኒቃብ ዋጅብ ነው አይደለም የሚሉ ሰዎች ላላ እናንተ ከዚህ በኋላ እንትን ነው፣ ዱላ ነው የምትፈልጉት። ዱላ ነው፣ መልስ አይደለም፣ ዱላ እየፈለጋችሁ ነው። እንከባበር በቃ። ለማንኛውም አዎ ፊትና በዝተዋል። ተለብሶም አልተቻለም። ትክክል፣ ወላሂ ትክክል። ተለብሶም አልተቻለም። ልበሱ፣ ልበሱ። አልለብስም የሚባል ነገር የለም። ልበሱ። እየነገርኳችሁ ነው። በነገራችን ላይ ልበሱ። ወላኪን መልበስ ያልቻለች፣ እረፍት ማድረግ የምትፈልግ፣ ትንሽ የማይመቻት መልበሱ ምናምን ችግር የለው የሚለውን ነገር ለማሳወቅ እንጂ መልበሱ የተሟላ ነው። የምሬ ነው። በነገራችን ላይ አንዳንድ ሰው እየተናገርን ድጋሚ መጥቶ ይጠይቃል እና ከዱላ ውጭ ታዲያ ምን ቀረ? መልስ እንደሆነ ተሰጥቷል። ላ ላ ላ፣ የቆንጆ ቆንጆ አለመሆን ቆንጆ መሆን አይደለም። ላ፣ የኢማን ጉዳይ እኮ እንደነገርኳችሁ ነው ቅድም፣ ስለ ኢማን ጉዳይ ነው ኒቃብ አንድ። ሁለተኛ ነገር ደግሞ የውበቱ ነገር ከኢማን ጋር ተይዞ አይደለም። እሱ ውበት ያላትን ሴት እንዲሁም ያስገድዱ ነበር የሆነ ጊዜ ላይ፣ እኔ የማስታውሰው በግድ እንኳን እንድትለብስ ታደርጉ ነበር፣ ያደርጉ ነበር የሆነ ጊዜ ላይ ግዴታ ነበር። ምክንያቱም ሰዎች ይረበሻሉ በሚል ጀማሏ ፋቲን ከሆነ። ከዚያ ውጭ ግን የኢማን ደረጃ እኮ ነው። ኢማንሽ በጨመረ ቁጥር መሸፋፈንሽ እየጨመረ ይመጣል። That's it፣ ያ ነው በቃ። አስለቅሰኸኛል። ያለቀሰ ሰው ካለ ሌላ ዱላ ይጨመርለታል እንጂ አይዞህ ባይ የለም። ዛሬ ቀልደኛ አሉ። ብትሸፈኑ ለራሳችሁ ነው። ትክክል ወላሂ መሸፈን ለራስ ነው። መሸፈን ለራስ። By the way እርግጠኛ ሆኜ የምነግራችሁ ነገር እስቲ ስሙኝ። እርግጠኛ ሆኜ የምነግራችሁ ነገር ማለት ነው። ይህንን ከታላቅ ወንድማችሁ ስሙ እስቲ በደንብ አድርጋችሁ። እኔ ወንድ ነኝ አይደል? ወንድ ነኝ። ወንድ ሆኜ እንኳ ቅድም የለቀኩት ቪዲዮ አለ ለእናንተ የለቀኩት፣ የዋና ቦታ ላይ የለቀኩት ቪዲዮ የለቀኩበት purpose አለኝ። የራሴ የሆነ ጉዳይ አለኝ። ጉዳዩን ኢንሻአላሁ ተዓላ እንዲህ ያለው የመዝናኛ ቪዲዮዎችን ከጨረስኩ በኋላ እነግራችኋለሁ። የመጨረሻ ቀን ላይ ያንን ቪዲዮ ስለቅ በጣም እንትን እያለኝ ነበር የለቀኩት። ደስ አላለኝም ነበር። ከውዝ ደስ አይልም። ሰው ሁሌም ተሸፋፍኖ ሲሄድ ደስ ይላል። ሁሌም ማለት ነው። ሁሌም ተሸፋፍኖ ሲሄድ ደስ ይላል። እና ይሄን ይመስላል ያለው ነገር ይሄ ነው። ኒቃብ ነው ምርጫ፣ የሁላችሁም ምርጫ መሆን አለበት። ኒቃብ የሁላችሁም ምርጫ መሆን አለበት። ሂጃብ ደግሞ ምርጫ ሳይሆን የግዴታ ጉዳይ ነው። Account ስለተመለሰ ደስ ብሎናል እያሉ ነው። Account ስለተመለሰ ያላገባች ሴት ግን መሸፈኗ አይከብድም? እንዲሁም ለእሷ እኮ ነው። ያገባችማ አንዴ خلاص ቦታ አግኝታለች። ከዚያ በኋላ የሚመኛትም የለም። ስርዓቱን ይዞ መቀመጥ አለበት ወንድሙ ጋር ስለሆነች። ያላገባችው ናት እንዲሁም መሸፈን ያለባት። እንዲህ ምናችኋል እናንተ? ምሳሌ እንዳመጣም አትገፋፉኝ እንጂ ሰላም ይሻላል። አንዲት ሴት እኮ አገባች ብሎ ማለት እሷም የምትጠቀመው እሱ የሚጠቀማት ግለሰብ ጋር ደረሰች ማለት ነው። እሷም ልታገለግለው እሱም ሊያገለግላት የሚፈልግ አንድ ግለሰብ ጋር ደርሳለች። ያ ማለትም ደግሞ የሆነን እቃ የሆነ ፓኬት ውስጥ አስቀምጠህ ከዚያ በኋላ አሽገኸው ምን ብለኸው አስቀምጠኸዋል። ከዚያ በኋላ ለመጠቀም ስትፈልግ ያን ነገር ወስደህ የምትጠቀመው። እሷ አሁን خلاص ከባሏ ጋር ህይወት ጀምራለች። ፓኬቱን በትናለች ማለት ነው። ያላገባችዋ ግን መጠንቀቅ አለባት። ሰውም እሷን ሊፈልግ የሚገባው አፍንጫዋን ስላየ አይደለም፣ ላ ማንነቷን ሰምቶ ነው መምጣት ያለበት። እኔ ያለው አባት ልጁን ልጅ አይደለክም ቢል ምናምን የሚል ጥያቄ አለ። ይቅርታ አድርግልኝ፣ አላውቅም። ባል አይገኝም ብለው ነው። ላ ላ፣ አበደን አበደን። ይህችን ነጥብ እስቲ አስረግጬ ልንገራችሁ። ጓደኛዬ ሁለተኛ ሚስት አገባ እና የራሱን ታሪክ አጫወተኝ። ሁለተኛ ሚስቴን ሳገባ አለኝ። ያው ልጁ ሁለተኛ ሚስት ማግባትም ነበረበት፣ እኔም ደግፈው ነበር ማግባቱ።
ሁለተኛ ሚስቴን ሳገባ አላህ ምስክሬ ነው። እኔ የመጀመሪያ ሚስቴን የሚያገባሁት ማንም የማያውቃትን ሴት ፈልጌ ነበር ያገባሁት። ማለት ምንም ነገር ላይ የሌለች፣ በቃ ዒባዳዋን የምታደርግ፣ ትምህርቷን የምትማር ወይ ደግሞ ቁርአኗን የምትቀራ፣ መልካም ነገር ላይ አንደኛ ለራሷ ህይወት፣ ከዚያ ውጭ ግን ከሰው ጋር ምንም ንክኪ የሌላትን፣ ከሰው ጋር ተገላልጣ የማትወጣዋን እሷን ፈልጌ ነበር ያገባሁት የመጀመሪያው ሚስቴ። ሁለተኛዋ ሚስቴን ደግሞ group ላይ ትማር ነበር፣ ቂራአት ትቀራ ነበር ከሰዎች ጋር። ይቀሩ ከነበሩ ልጆች መካከል ኡስታዙን አናግሬ፣ ኡስታዝ የሚያስቀራቸውን ኡስታዝ አናግሬ፣ በጣም ዝምተኛ የማይናገር፣ ፈተና ላይ ግን በደንብ አድርጎ የሚደፍን ጎበዝ ተማሪ፣ እንትን ላይ ግን የማይናገር ወይ ደግሞ ቀልጠፍጠፍ የማይል ማለት ነው። ፈተና ላይ ግን ጎበዝ የሆነ እንዲህ ያለችን ልጅ ካለች እስቲ ጠቁመኝ አልኩት። ጠቆመኝ። ፈልጊያት አናገርኳት። ይቅርታ አድርጊልኝ፣ ሁለተኛ ሚስት እየፈለግኩ ነው፣ ማግባት ፈለግኩ እና ማግባት የምትፈልጊ ከሆነ እሷም ተመቻት። ምክንያቱም ልጁም የተማረ ሰው ነው። አልሐምዱሊላህ ረቢል ዓለሚን ዲን እስላምን ተምሯል። ሊያስተምራት የሚችል ሰው ነው። ከዚያ በኋላ ተግባቡ ምናምን ነገር አገባት። እኔን ሲነግረኝ ወላሂ አለኝ፣ አላህ አንድን ሰው ከጻፈልህ ከየትም ገደል ገብተህ ታመጣዋለህ። ይህች ልጅ ከማንም ጋር ግንኙነት አልነበራትም። የእሷ ጓደኞች ግን በቃ ለትዳር በሚል ስም ከስንቱ ጋር ግንኙነት ፈጥረው፣ ከስንቱ ጋር ተዋውቀው፣ ከስንቱ ጋር ሰላም ተባብለው፣ ከስንቱ ጋር ተጻጽፈው እስካሁንም ድረስ አላገቡም። ዘና ብለው እየኖሩ ነው አለኝ። በቃ ያለ ጋብቻ። እሷ ግን ከማንም ጋር እንደሰማሁት ከሆነ አለ ከማንም ጋር ሳትነካካ፣ ከማንም ጋር ሳትጻጻፍ በሰላም አገኘኋት። ያንን ስናይ አላህ ስብሐነሁ ወተዓላ የጻፈላችሁ ከሆነ በእርግጠኝነት አላሁመ ሰሊ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅመዒን። ይህን ያለው ነገር እና ምን ልላችሁ ፈልጌ ነው፣ አንድ ማቀው ልጅ አለ። ወላሂ አላህ ምስክሬ ነው። አንድ ማቀው ልጅ አለ። አላህ ምስክሬ ነው እያልኳችሁ ነው። ማለት እንተዋወቃለን፣ የቅርቤ ነው፣ ሊያገባ ነው እያለኝ ነው። አስቧል ለማግባት። ዛሬ አስበላኋቸው። የእነሱ ሚስቶች አይከታተሉኝም፣ ችግር የለውም፣ ቲክቶክ የላቸው እና የቅርቤ ነው፣ በቃ ማግባት ፈልጋለሁ። ከዚያ ሲነግረኝ ማንም የማያውቃትን ወላኪን በጣም ጎበዝ፣ በዲኗ በጣም ጎበዝ፣ የተመሰከረላት፣ ምንም እንከን የሌላት በዲንም በስርዓትም በምንም በምንም፣ ወላኪን ማንም የማያውቃትን፣ ከማንም ጋር የማታወራው፣ ምንም የማትለውን፣ ልታይ ልታይ የማትለውን እሷን ፈልገው ሊያገባት እንትን የሚለው። ያንን ስታዩ የምታስተውሉት ነገር አለ። የጋብቻ ጉዳይ የአላህ ስብሐነ ወተዓላ ፍቃድ ጉዳይ ነው። ካልታየን ምናምን የሚለው ነገር ላላላ ትልቅ ስህተት ነው። ይሄ ትልቅ ስህተት ነው። አስበላኋቸው ዛሬ። ሳቁ እናንተ፣ ለእኔ ነው የሚተርፈው። መጣላቱ እንዲሁ ለእኔ ነው የሚተርፈው። ጓደኞቼን አጣኋቸው። Record ያደረገ ሰው ካለ post አታድርጉ please please። ገና አልተወለደችም። ላ አግኝቷታል እኮ፣ ሊያገባት ነው፣ ሊያገባት ነው። አግኝቶ ሊያገባት ነው እንጂ እያቀደ አይደለም። By the way እቅድ አይደለም። ላ አግኝቶ ሊያገባት ነው። ገባችሁ? አልተወለደችም ለሚለው በዚህ በየትኛውም ዘመን ውስጥ በጣም መልካም ሴትም አለች። በየትኛውም ዘመን ውስጥ ክፉ ሴትም አለች። በየትኛውም ዘመን ውስጥ በጣም መልካም የሚባል ወንድ አለ። በየትኛውም ዘመን ውስጥ ተንከሲስ የሚባል ወንድ አለ። በየትኛውም ዘመን ውስጥ ምርጥ ባል፣ ምርጥ ሚስት አሉ። እንደዚሁም ደግሞ በየትኛውም ዘመን ውስጥ ክፉ ባል፣ ክፉ ሚስቶች አሉ። በቃ ይህን እወቁ። ቃዒዳ ረባንያ ናት እቺ። ከድሮም ከአደም ጊዜ እስከ ዛሬ ድረስ ባለው ህይወት አንድን ነገር generalize ማድረግ አትችልም። በቃ ገባችሁ አይደል? በእኛ ዘመን ውስጥም አንዳንድ ሰዎች አግብተሃል እንደ የሚሉ ሰዎች አሉ። ሹፍ እንዲህ ብድግ እያልኩ እንትን የምለው ወድጄ አይደለም። By the way ከቅድም ጀምሮ እንዲህ እያልኩ ነበር፣ እንዲህ እያልኩ ነበር፣ ላለመናገር ነበር። ገባችሁ? ስለዚህ አሁን ያን ያለው ነገር አላህ ይጠብቃችሁ። አላህ ይጠብቃችሁ ባላችሁበት።